አዲስ ገጽ በተለያዩ አነጋጋሪ፣ አዝናኝና ቁም ነገር አዘል ርዕሰ ጉዳዮች ላይ ትኩረቱን ያደረገ የሬዲዮ ፕሮግራም በመስፍን አሰፋ የሚዲያ ፕሮግራም ዝግጅትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ትብብር በየሳምንቱ ረቡዕ ከ10 እስከ 12 ሰዓት ድረስ የሚቀርብ። የፕሮግራሙ ዋና አዘጋጅ መስፍን አሰፋ። አዲስ ገጽ።
ይሄ ደመራ ነው፣ ደመራውም የእሳት፣ ዘመናዊ ጉረምሳ ያውም የትኩሳት። አልፎ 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 ሳስታውሰው መስቀልን እንደ ሰው ዕድሜ ይመስለኛል ቆሞ የሚለኮሰው። ተስፋዬ እንደመሸ ሕልሜ እንደኮሰሰ ስንቴ ችቦ በርቶ መስቀል ተተኮሰ። አልፎ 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 ሳስታውሰው ስንት ዘመን መሽቶ ስንት ዘመን ነጋ፣ ስንት ያስተናገድኩት የሕይወትን በጋ፣ ስንቱን ነገር ተውኩት፣ ስንት ነገር ተወኝ፣ ስንቴስ ተራምጄ ስንቱስ ተራመደኝ። የሕይወትን ክረምት እስከምሻገረው እስከሚሻገረኝ ዘንድሮም ዘንድሮም በደመራው ምክንያት ቆሞ በሚነደው ስንቱን አስታወስኩት፣ ስንቱን አስታወስ ነው። አላባራም ዝናብ ጭጋጉ የትለቆ፣ መስኩ አላበበም ጭቃው መቼ ደርቆ፣ አልፈነዳም አደይ ሜዳው አላበበም፣ የኑሮ አዲስ ዓመት ገና ነው አልጠባም። ገና ነው መስከረም የኔ አዲስ ዓመት። አሁን ግን ይሄ ደመራ ነው ደመራውም የእሳት፣ ዘመኔ ጉርምሳ ያውም የትኩሳት። አልፎ ሳስታውሰው መስቀልን እንደ ሰው ዕድሜ ይመስለኛል ቆሞ የሚለኮሰው። በነደደ ዘመን በተቃጠለ ዕድሜ በችቦ አምሳል ቆሞ፣ በረከሰ እውነት በወደቀ እምነት በብዙሃን ታሞ፣ ባመደው ቅስሜ በከሰመው ሕልሜ መስቀልን ሳስበው ለምንድን ብሎ ነው ሊነድ የሚቆመው?
በአዲስ ዓመት ከምንጨምረው ነገር አንዱ እድሜ ነው። እድሜን ከደመራ ጋር የሚያያይዝ አባባልም አለ። ይህን ያህል ደመራ ለኩሻለሁ የሚል አይነት። ጥያቄውም ይህ ነው፣ ስንት ደመራ ለኮስን?
የደመራና የመስቀል በዓል በተከበረ ማግስት ላይ በመሆናችን ነው። ቀደም ሲል ያሰማናችሁ የደምሰው መርሻ ደመራና መስቀል የተሰኘውን ግጥም ያስቀደም ነው።
የደምሰው ግጥም ደመራው ከደመራነት ባሻገር እድሜያችንን የሚያስታውስ ነው የሚል አይነት ይዘት አለው። ነገሩን ረዘም ስናደርገው ደግሞ ደመራ ከመለኮስ ባሻገር በእድሜያችን ምን ሰራን ብለንም ለመጠየቅ ቆም ማለት አለብን።
ጤና ይስጥልን የፕሮግራማችን ተከታታዮች፣ አዲስ ገጽ ፕሮግራማችንን ነው ለእናንተ ማቅረብ የጀመርነው።
አዘጋጆቹና አቅራቢዎቹ መስፍን አሰፋ፣ ዳንኤል ብርሃኑና እኔ ሚፍቱ ስራቱጂ እስከ ፕሮግራሙ ማብቂያ ድረስ አብረናችሁ እንቆያለን። እዚህ ስቱዲዮ በስራ ላይ ከኛ ጋር የሚገኘው የቴክኒክ ባለሙያ መስፍን ለአከ ማርያም ነው። አብራችሁን በመቆየት ዝግጅቶቻችንን እንድትከታተሉ በአክብሮት እንጋብዛለን።
አድማጮች፣ ስቱዲዮ ከገባን ጊዜ ጀምሮ የተለያዩ አድማጮቻችን የደወሉ እኛና አድማጮቻችን እናንተን መልሰው ማለት ነው እንኳን አደረሳችሁ በማለት መልካም ምኞታቸውን ጭምር እየገለጹልን ይገኛሉ። ብዙዎች ደግሞ በድምፃዊ ማዲንጎ አፈወርቅ ህልፈት የተሰማቸውን ሐዘን እየነገሩን ነው።
ሁላችንም እንሞታለን። የመኖር ትልቁ ግቡም ዘላለማዊ ሆኖ መኖር አይደለም። በመኖር ውስጥ ግን የማይሞት ስራ ሰርቶ ማለፍ ይቻላል።
የህይወት ጉዞ ማብቂያ ሞት ነው። ይህንን እውነት ሁላችንም እናውቀዋለን፣ ተቀብለነውም እንኖራለን።
ይህም ሆኖ ግን የሰው ልጅ ህልፈት ሁሌም አዲስ ሆኖ ያስደነግጠናል፣ እናዝናለን። ሞት ማለት በአካል መለየት ነውና።
በተለይ ትላንት በሞት እንዳጣነው ወንድማችን እንደ ማዲንጎ ህልፈቱ ድንገተኛ ሲሆን ሀዘናችን ከፍተኛ ይሆናል።
ለዚህም ነው በማዲንጎ ሞት ህዝቡ የተሰማውን ሀዘን በተለያየ ጽሑፍ የገለጸው።
አለው ማለት ከንቱ ነው፣
ታይቶ መጥፋት ነው በቃ።
ልብ የሚሰብር ክፉ ዜና።
ይኸው በእንዲህ አይነት ዓለምን ጥለናት እንሄዳለን።
ሀዘን የበረታብኝ በእውነት ማዲንጎ አሳዘነኝ።
ማመን ያቃተኝ ከልብ ያሳዝናል።
መች ጀመርክና ጨረስክ?
ይህም ሆኖ እንደ ማዲንጎ ያሉ ሰዎች እነሱ ቢያልፉም መልካም ስራቸው አብሯቸው አያልፍምና
ዘወትር በየሰው ልብ ውስጥ ቦታ ይኖራቸዋል። ይህ በጎ ስራቸውን ከህልፈታቸው ጋር በማያያዝ የተለያዩ የዓለማችን ሰዎች እንዲህ ብለዋል።
ለራሳችን ብቻ ያከናወንናቸው ስራዎች ከራሳችን ጋር ወደ መቃብር ይወርዳሉ። ለሌሎች፣ ለሀገራችንና ለዓለማችን ያበረከትነው በጎ ተግባር ግን ሁሌም ሕያው ሆኖ ይታወሳል።
በጣም የምንወዳቸውን ሰዎች ካጠገባችን በሞት ሲለዩ በውስጣችን ዘላለሙን ይታወሰናል። እንዲታወሱንም ከፈለግን በመልካም ስራቸው የምንለግሳቸው ፍቅር ዘላለማዊ ሊሆን ይገባል።
የምንወዳቸው ሰዎች እስከ መጨረሻው በመሞታቸው ምክንያት ከልባችንና ከአእምሯችን ሊጠፉ አይችሉም። ምክንያቱም ሞት ከነሱ ሊሰርቅብን የማይችለው በጎ ተግባራቸው እስከ ዘላለሙ ከኛ ጋር ስለሚኖር።
በህልፈቱ ወይ በሞቱ ምክንያት ለምትወደው ሰው ያለህን ፍቅር አትቀንስም። በተለይ በሕይወቱ እያለ የፈጸማቸውን ሰናይ ተግባራት ስታስብ ሁሌም ታስበዋለህ፣ ሁሌም ትወደዋለህ። ለዚህም ነው ጌታቸው አስፋው ቀደም ሲል እንዳልነው የማይሞት ማን አለ? ማንም ሰው ይሞታል፣ የቆየ ሐቅ ነው፣ ታሪክ መዝግቦታል ሲል ያቀነቅነው። ይህ ሙዚቃ ይቀጥላል።
የመስከረም ወር ውስጥ በርካታ በዓላት ይከበራሉ። ከዘመን መለወጫ በዓል ሌላ ሰሞኑን በድምቀት የተከበረው የመስቀል በዓል፣ በዚህ ሳምንት መጨረሻ የሚከበረው የኢሬቻ በዓልም የሚጠቀሱ ናቸው።
ይህ የያዝነው የመስከረም ወር በተለይም በሀገራችን የተለየ ስሜትን የሚያላብስ ነው። ከክረምቱ እየወጣን ብራ የሆነ ቀንን ለማየት የምንበቃበት በመሆኑም የተለየ ነው ቢባል የሚገርም አይሆንም።
ከዚህም ሌላ ተፈጥሮ ምድሪቱም በልዩ ልዩ ቀለማት የሚያደምቃትም በዚሁ መስከረም ወር ውስጥ መሆኑ የተለየ ነው ቢያሰኘው የሚያስማማ ይሆናል። በተለይ በሀገራችን አደይ አበባ በመስከረም ወር ልዩ መለያ በመሆኑም ወሩን የተለየ ቀለም እንዲኖረው ምክንያት ነው ማለት እንችላለን።
ከዚህም ሌላ በተለያዩ አንጸባራቂ ቀለማት የምትደምቀው የመስቀል ወፍ ዓመት ጠብቃ የምትከሰተውም በዚህ ወር ውስጥ ነው፣ በመስከረም። ይህን ሁሉ የተፈጥሮ ጸጋ ለማየት ከዓመት ዓመት በመሻገራችንም ነው ዛሬም እንኳን አደረሳችሁ የሚለውን መልካም ምኞት መግለጫ የምንለዋወጠው።
በነገራችን ላይ በዛሬው ፕሮግራማችን የመስቀል ወፍን በተመለከተ አጠር ያለ ቅንብርን ይዘናል። የወፏ ተፈጥሮ ከመስከረም ጋር ያቆራኛቸውስ ምን ይሆን ስንል እናነሳለን።
ብዙዎች ልማዳቸውን ለመለወጥ ይጥራሉ። በአዲስ ዓመት ሊተዉት ቃል ከሚገቡት ልማድ አንዱ የአልኮል መጠጥ ሱሰኝነት ነው። መጠን አልፈው የሚጠጡ ሰዎች ለተለያዩ የጤናም ሆነ ማህበራዊና ኢኮኖሚያዊ ችግሮች እንደሚዳረጉ ይታወቃል። ታዲያ ከመጠጥ ብንላቀቅስ ምን ልናገኝ እንችላለን የሚሉ ብዙ ሰዎች ይኖራሉ።
መቼም ከችግሩ ራሳቸውን ካላቀቁ ሰዎች ልምድ መውሰድ ይቻላልና ለዛሬ የአንድ ሰውን ምክር አቀናብረናል። በተያዘለት ጊዜ ይቀርባል።
ብዙዎቻችሁ በዚህ ፕሮግራማችን ትረካዎችን አቅርቡልን ስትሉ አስተያየቶቻችሁን ትሰጡናላችሁ። እኛም በተቻለ መጠን አለፍ አለፍ እያልን ከህይወት ገጽ የሚመዘዙ ታሪኮችን እያቀረብንላችሁ ነው። ለዛሬም በአሳዳጊው ይበደል ስለነበረ አንድ ታዳጊ ያቀናበርነውን ትረካ ይዘንላችሁ ቀርበናል።
ዝግጅቶቻችን እስከ 12 ሰዓት ባለው ጊዜ ለእናንተ እናቀርባለን። በምላሹ አስተያየቶቻችሁን አድርሱን።
ለአሁን እስከ 12 ሰዓት ድረስ በሚኖረን ቆይታ አስተያየቶቻችሁን ለማድረስ ለምትደውሉ አድማጮቻችን የስቱዲዮ የስልክ መስመሮቻችን 011 552 5484 ወይም 0115 52 54 85 ነው። ልትጠቀሙባቸው ትችላላችሁ።
በተጨማሪነትም በእጅ ስልካችን 0941 50 0007 ላይ ልትደውሉልን ትችላላችሁ። አጫጭር እንደዚሁም መልእክቶቻችሁን ማስተላለፍ ትችላላችሁ። አዲስ ገጽ የሬዲዮ ፕሮግራም የሚለውን የቴሌግራም ቻናላችንንም ብትቀላቀሉ እንወዳለን። ከዚህም ሌላ የፌስቡክ ገጻችንን አዲስ ገጽ የሬዲዮ ፕሮግራም ብላችሁ በመግባት ጎብኙን፣ like ና share ም አድርጉን።
እንዳለፉት ሳምንታት ሁሉ የዛሬውን ፕሮግራማችንን ሁለተኛ ክፍል ማለትም ከ11 ሰዓት እስከ 12 የሚተላለፈውን የአዲስ ገጽ ፕሮግራማችንን ስፖንሰር ያደረጉልን አማራ ባንክ እንዲሁም ጊፍት ሪል ስቴት እንኳን አደረሳችሁ ሲሉ መልካም ምኞታቸውን ይገልጻሉ። በእናንተ በአድማጮቻችን ስም በቅድሚያ እናመሰግናለን።
የስፖንሰሮቻችንን ተጨማሪ መልእክቶች ሁለተኛው የፕሮግራማችን ክፍል ላይ ስንዳረስ እናሰማችኋለን። አብራችሁን ቆዩ ግብዣችን ነው።
ህይወት ሁሌም በአንድ መስመር ቀጥ ብለህ የምትጓዝባት ልትሆን ከቶውንም አትችልም።
እንዲህ ብለህ የምታስብና ለምን በፈለግኩት መንገድ አልሄደችልኝም ብለህ የምትበሳጭ ከሆነ ተሳስተሃል።
ለምን ህይወት ጀርባዋን አዞረችብኝ ብለህ ብቸኛውን በችግር ውስጥ የወደቀ ሰው አንተው ራስህ የምትቆጥር ከሆንክም ትክክለኛው መንገድ ላይ አይደለህም።
ከገባበት ችግር ለመውጣት ያልተገባ እርምጃ የምትወስድ ከሆነም ልክ አልሰራህም።
ከችግር ለመሸሽና ራስን ከእውነታው አርቀህ ለመገኘት ሱስ ውስጥ የምትዳክር ከሆነ ከመሰናክሉ አላለፍክም።
ይልቅስ የበለጠ ፈተና ውስጥ ራስን እየከተትክ ነው። ትጎዳለህ፣ ትወድቃለህ፣ እናም መነሳት ያቅትሃል።
ሱስ ብለው ባለሙያዎች ከሚጠሯቸው ጉዳዮች አንዱ ደግሞ መጠጥን አብዝቶ መጠጣት ነው።
አብዝቶ መጠጣት በእርግጥም ሱሰኛ ያደርጋል። ከሱስ ግን መውጣት ይቻላል። በመውጣት ደግሞ የሚገኝ ጥቅም።
እንግዲህ ይህ አስኳል ሀሳብ ነው ቀጣዩ የዝግጅታችን ትኩረት።
በዚህ በያዝነው አዲስ ዓመት በመጀመሪያው ሳምንት ካሉት ቀናት በአንደኛው ከምሽቱ 2 ሰዓት ተኩል አካባቢ ነው። ሰውየው አቅሉን እስኪስት ጠጥቷል። ጨርሶ የት እንዳለ አላወቀም። መኝታ ክፍሉ ያለ ያህል ተሰምቶታል። ጃኬቱን አውልቆ ኮፍያውን አሽቀንጥሮ ጥሎ ከእንግሊዝ ኤምባሲ ወደ መገናኛ በሚወስደው የመሃለኛው አስፋልት ላይ ጥጉን ይዞ ለጥ ብሎ ተኝቷል። መኪናዎች በከባድ ፍጥነት ይበራሉ። ሙት ያላለው ነፍስ ሆኖ ላዩ ላይ ሊወጣ የነበረ አይሱዙ መኪና ሾፌር በሚገርም ሁኔታ መሪውን በፍጥነት ወደ ግራ ጠቅልሎ ራሱንም መሬት ላይ የተኛውንም ሰው ካደጋ አዳነ። መኪናውን በቅርብ ርቀት አቁሞ ወደ ወደቀው ሰው እየሮጠ ሄደ። ሌሎችም ተከተሉት። ብዙ ሰው የጠበቀው ታሞ የወደቀ እንጂ ራሱን እስኪስት የጠጣን ሰው አልነበረም። ገረማቸው። ሊያነሱት ሞከሩ። ሰውየው ለምን ብሎ ያዙኝ ልቀቁኝ ይል ጀመረ። በስተመጨረሻ ሁሉም ተባብረው ወደ ዳር አወጡት። ኪሱ በተገኘው የሞባይል ስልክም ለዘመዶቹ ተደወለ። ይህንን ከአድማጫችን የተነገረን ገጠመኝ መነሻ በማድረግ የፕሮግራማችን ተከታታዮች አንድ ምክር አዘል ጽሑፍ ቀጥለን እናቀርብላችኋለን። አልኮል መጠጥ መጠጣትና አልኮል መጠጥ አብዝቶ መጠጣት የተለያዩ ጉዳዮች ናቸው። በተለይ ለሚጠጣ ሰው ማለታችን ነው። ከሃይማኖትና አልፎ አልፎም ከምንኖርበት ማህበረሰብ አታይ እምነትና ልምድ አንጻር ደግሞ ምናልባት መጠጥ መጠጥ ነው፣ ትንሽም ቢሆን ብዙ የሚል መከራከሪያ ነጥብ ሊነሳ ይችላል። በዚህ ዝግጅት ግን ሁለተኛውን ሐሳብ መሰረት እናድርግና መጠጥ አብዝቶ መጠጣት ጎጂ ነው ብለን ከአንድ ሰው የሕይወት ታሪክ አንጻር ጉዳዩን እንቃኛለን። ባለታሪኩ ክሪስ ስኮት ይባላል። አብዝቶ ባለመጠጣት፣ ባለመስከርና ሱሰኛ ባለመሆን የሚገኘውን ጥቅም ነው ዘርዘር አድርጎ የሚናገረው። ክሪስ የሕይወት ልምዱን መነሻ አድርጎ በምክር መልክ የዘረዘረው ሐሳብ ሚዛን የሚደፋና ጠቃሚ ሆኖ ስላገኘነው ለአድማጮቻችን ለማካፈል እንዲህ አቀናብረነዋል። አልኮል መጠጥ መጠጣት ማቆም ከባድ ይመስላል። በተለይ ለማቆም ሞክረው መልሰው መጠጥ ውስጥ የሚዘፈቁ ሰዎች መጠጥ ባቆሙበት ሰሞን የተሰማቸው ቀፋፊ ስሜት ዕድሜ ልካቸውን የሚቀጥል ሆኖ ስለሚሰማቸው ሺህ ዓመት አይኖር ይሉና በድጋሚ ብርጭቆ ይጨብጣሉ። ክሪስም ከዚህ እውነት ጋር ነበር መጀመሪያ የተጋፈጠው። መጠጡም ባቆሙበት ሰሞን ጥሩ ስሜት አይሰማውም፣ ይቀፈዋል፣ አልተመቸውም። በኋላ ግን ነገሩ ገባው። አብዝቶ መጠጥ የሚጠጣ ሰው ድንገት ዘሎ መጠጥ መጠጣቱን እርግፍ አድርጎ ለመተው አይነሳም። በተረጋጋ መንፈስ ቀስ እያለ ውሳኔውን ከመሬት ማሳረፍ ያስፈልገዋል። በተለይ ከባለ ሙያዎች ጋር ተነጋግሮና ምክራቸውን ተቀብሎ ራሱን ከአዲሱ ማንነቱ ጋር ማለማመድ አለበት። የመጠጥ ልምዱን ሊተኩ የሚችሉ ሌሎች ጉዳዮችና እንቅስቃሴዎች ምን እንደሆኑ ማወቅ መረዳትም አለበት። ከመሬት ድንገት ተነስቶ አቆማለሁ ብሎ ከመወሰኑና ከማቆሙ በፊት ይላል ክሪስ። እንዲህ አድርጎ ውሳኔውን ለመተግበር አንድ እርምጃ ወደፊት ከተራመደ ብዙ ጥቅም ያገኛል። ክሪስ ከራሱ ታሪክ በመነሳት መጠጥ በማቆሜ ያገኘሁት የመጀመሪያው ጥቅም ጤንነቴን መመለሴ ነው ይላል። ከምን ጊዜውም በተሻለ ሁኔታ አሁን እኔ ጤነኛ ነኝ። መጠጥ መጠጣት ከማቆሜ በፊት ክብደቴ ትንሽ ነበር፣ ፊቴም የበለዘ፣ ዓይኔ ሁሌም ጠዋት ጠዋት የሚያስፈራ ቀይና የደፈረሰ፣ ከቀኙ የጎድኔ አጥንት ስር ህመም ነበረኝ።
I am healthier than ever before. Before I quit drinking, I was about 35 pounds overweight. My face was constantly bloated. My eyes were often bloodshot in the morning. I had a pain under the right side of my rib cage, and my blood pressure was through the roof. I would go to the doctor and they would say, "What's wrong with you?"
ሁለተኛው ጥቅም ደግሞ ብሎ ይቀጥላል ክሪስ።
And I would say,
ሁለተኛው ጥቅም ጭንቅላቴ ከሌላው ጊዜ በተሻለ ሁኔታ ፈጣን እየሆነ መምጣቱ ነው። አንድ ሰው መጠጥ ባቆመ በ3 ወር ጊዜ ውስጥ ይህንን ለውጥ ማየት ይጀምራል።
ከ6 ወር በኋላ ደግሞ ለውጡ እጥፍ ይሆናል። ከዓመት በኋላ አዲስ ጭንቅላት በሕክምና የተተከለለት ያህል ይሰማዋል። በጣም በጣም ፈጣን ይሆናል ያ ሰው።
So 3 months after you quit drinking, you'll be a lot sharper than you were when you quit. And then 6 months after you quit drinking, you'll be maybe twice as sharp as you were at 3 months. And then a year after you quit drinking,
እናም መጠጥ ከማቆሜ በፊት የነበርኩበትን እኔነቴን ሳየው ዛሬ ጨርሶ ሌላ ሰው ነኝ። እንቀሳቀሳለሁ፣ የበለጠ እሰራለሁ፣ ነገሮችን በቀላሉ መረዳት ችያለሁ ይላል ክሪስ። ክሪስ ይቀጥላል። ሦስተኛው ጥቅም ደግሞ ራሴን በተለየና በተሻለ ሁኔታ ላይ ማግኘቴ ነው። መጠጥ ያቆመ ሰው የሰውነት እንቅስቃሴ ለማድረግ አይሰንፍም። ብርታቱና ጉልበቱ ፍላጎቱም ይኖረዋል። ያኔ መጠጥ እጠጣ በነበረበት ወቅት ከጓደኞቼ ጋር ጂም ሄጄ ለ10 ደቂቃ ያህል ሰውነትን የማሟሟቅ እንቅስቃሴ ለመስራት ስነሳ ገና ሳልጀምረው ይደክመኝ ነበር። ትንሽ ሰርቼ ለማረፍ እቀመጥና ጓደኞቼን እመለከታለሁ። ልስራ ብዬ ከተነሳሁ ግን የሰውነቴ ውሃ ተሟጦ ያልቃል። የራስ ምታት ይይዘኛል፣ ያዞረኛል።
I would barely make it through that warm up. I might do one set of bench or squats, and then I'd have to just sit it out and watch my best friends do an awesome workout. And I was chronically dehydrated, had a headache. I'd be spinning if I tried to do any.
ሁሉም የማደርጋቸው እንቅስቃሴዎች ከአቅሜ በላይ ነበሩ። መጠጥ ካቆምኩ በኋላና ህመም ህመም የሚለኝ ስሜት ከጠፋ በኋላ ግን ከአቅሜ በላይ ናቸው የምላቸው ሁሉ በልኬ እንደ ተሰፋ ጨርቅ ተስማምተውኛል። አራተኛው ጥቅም ይላል ክሪስ፣ አራተኛው ጥቅም ለእኔ ትልቁ ጥቅም ነው ብዬ ለማለት እደፍራለሁ። ከድብርት ነፃ ወጥቼ ዛሬ እያንዳንዷን ቀን በደስታ ማሳለፍ ችያለሁ። ዛሬ ለእኔ ሕይወት በድንቃድንቅ ስሜት በደስታ የተመላች ሆናለች። በመጠጡ ምክንያት በየቀኑ በደም ስሬ የሚያልፈውና ለድንዛዜ ይዳርገኝ የነበረው ንጥረ ነገር ስለቆመ አሁን ሁሉ ነገሬ ተነቃቅቶ ደስተኛ ሆኛለሁ። ያለ መጠጥ ሐሴትን የራሴ ማድረግን ነገር ተለማምጃለሁ ይላል ክሪስ።
Sense of wonder at the world, sense of relaxation. All of those things can be achieved without alcohol. Those neurochemicals are already in your brain if you're dependent on alcohol.
አምስተኛው ጥቅም እንቅልፍ ነው። ለመተኛት አልኮል መጠጣት ነበረብኝ። ሁልጊዜም ጠዋት ስነሳ ድብርት ውስጥ ገብቼ ነበር የምነሳው። ሁለመናዬ አሰቃቂ ነበር። አሁን ግን እንቅልፍን ጓጉቼ ነው የምጠብቀው። ሰዓቱ ደርሶ መጽሐፍ ይዤ ወደ መኝታዬ መሄዴ ያስደስተኛል። ጥሩ እንቅልፍ አግኝቼም በአዲስ መንፈስ፣ በአዲስ ጉልበት ለአዲስ ቀን ራሴን በጠዋት ተነስቼ አዘጋጃለሁ ይላል ክሪስ በመጨረሻ ላይ።
Sleep is now a drug that I look forward to taking every single night. And I used to rely on alcohol to get to sleep.